እንደምን ሰነበታችሁ ውድ ኢትዮጵያውያን ወገኖቼ፣ የዚህም የዶክተር FSH Tube YouTube channel ቤተሰብ የሆናችሁ ሁሉ፣ ከዚህ በፊት እንደምናደርገው ዛሬም ደግሞ የሌላ የጤና ርዕስ ይዤ ተመልሻለሁ። በዛሬው ዕለት ለመወያያነት የመረጥኩት ርዕስ በጣም ብዙ ሰዎችን የሚቸገሩበትና የሚያጠቃ ስለ ራስ ምታት፣ ከራስ ምታት አይነቶች መካከል አንዱ እና እንደው ብዙ ሰዎች ላይ በስፋት የሚታወቀውን የ migraine headache አስመልክቶ ይሆናል። ስለዚህ ከዝግጅቱ በኋላ ጥያቄ ካላችሁ እንደተለመደው የግልም የቤተሰብ የጓደኛም ሊሆን ይችላል፣ የራሳችሁንም experience ሊሆን ይችላል፣ በሀሳብ መስጫው ቦታ ላይ እንድትተውልኝ እጋብዛችኋለሁ። ሀሳቡም ከተስማማችሁ፣ ይጠቅማል ብላችሁም የምታምኑ ከሆነ ለሌሎችም እንደዚሁ እንድታጋሩት አደራ እላለሁ። እንግዲህ በቀጥታ ወደ ርዕሱ ለመግባት የ migraine headache ወይም ደግሞ ማይግሬን የሚባለው የራስ ምታት ምንድን ነው? መነሻው ምንድን ነው? ምልክቶቹ ምን ይመስላሉ? ሕክምና አማራጮቹ ምን ይመስላሉ? የሚለውን ለመመልከት እንሞክራለን። ምናልባት በአንድ ክፍል ለመጨረስ የሚያስቸግር ከሆነ በሁለት ክፍሎች ከፋፍዬ አቀርበዋለሁ። እንግዲህ migraine headache ብዙ ሰዎች ላይ ማይግሬን የተነሳ እንደዚህ በተለምዶ በማህበረሰባችን እንደዛ ሲባል እንሰማለን። ምንድን ነው migraine headache? ምንድን ነው መነሻው የሚለውን እንመልከት። Migraine headache እንግዲህ መገለጫው ብዙ ጊዜ አንደኛውን የጭንቅላታችንን ክፍል ብቻ ከፍሎ የሚያም ከፍተኛ የሆነ አስቸጋሪ አይነት የራስ ምታት ነው። ያ ማለት ግን ሙሉ ለሙሉ ወይም ሁለቱንም የጭንቅላታችንን ክፍል ግን አካቶ ህመሙ በሁለቱም በኩል ሊሰማን አይችልም ማለት ግን እንዳልሆነ ሊሰመርበት ይገባል። በአብዛኛው አንደኛውን የጭንቅላት ክፍል ብቻ ከፍሎ ወይ የግራውን ወይ የቀኙን ከፍሎ የሚያም ህመም ነው። ከዚህ ጋር ተያይዞ እንግዲህ ከራስ ምታቱን ተከትሎ የተለያዩ ምልክቶች ለምሳሌ ማቅለሽለሽ፣ አንዳንድ ግለሰቦች ደግሞ ማስታወክ፣ በብዛት ደግሞ የተለመደው በከፍተኛ ሁኔታ ብርሃንንና ድምፅን መፍራት አብሮ ሲከሰት እንመለከታለን። እና ቅድም እንዳልኩት ይሄ የራስ ምታት በጣም ከፍተኛ ራስ ምታት ሊሆን ስለሚችል በተለይ በጣም severe የሚባለው በጣም ከፍተኛ ደረጃ የደረሰ አይነት ህመም ከሆነ የዕለት ተዕለት እንቅስቃሴ ማድረግን እስከ ማገድ ድረስ ሊደርስ የሚችል ነው። ብዙ ሰዎች ላይ ይሄ ህመም የሚገለጸው የህመሙ character ወይም የ pain ኑ አይነት የሚገለጽበት አይነቱ ብዙ ጊዜ ልክ የመንዘር አይነት ወይም throbbing የሚባል ወይም pulsatile የሚባል አይነት የራስ ምታት ነው። ያም ልክ የሆነ የሚነዝር አይነት ስሜት ነው። እንግዲህ የህመም አይነቶች የተለያዩ የህመም አይነቶች አሉ። ቁርጠት ሊሆን ይችላል፣ መውጋት ሊሆን ይችላል፣ ልክ በጩቤ እንደተወጋን። አንዳንድ ጊዜ ደግሞ ዝም ብሎ dull aching የሚባል pain አይነት አለ። ዝም ብሎ ለመግለጽ የሚከብድ ግን በቃ ሰላም የሚያሳጣ አይነት ህመም ማለት ነው። ይሄኛው ግን ልክ የ pulsatile አይነት፣ ልክ የመንዘር አይነት ስሜት እንዳላቸው ብዙ ጊዜ ይገልጻሉ። አንዳንድ ግለሰቦች፣ ይሄ ማይግሬን ያለባቸው ግለሰቦች ከዚህ ጋር ተያይዞ ቅድመ ማስጠንቀቂያ ወይም ደግሞ ይሄ የራስ ምታቱ ከመከሰቱ በፊት ቅድመ ማስጠንቀቂያ ምልክቶች ደግሞ የሚታያቸው አሉ። በአብዛኛው flash of lights ወይም ደግሞ ልክ የብርሃን ነጸብራቅ የሚመስል አይነት ብልጭ የሚል አይነት ነገር ይታያቸዋል። አንዳንድ ግለሰቦች blind spot ኦች ይኖሯቸዋል፣ ማየት የማይችሏቸው ቦታዎች ማለት ነው፣ እይታቸው ላይ ማለት ነው፣ vision ኣቸው ላይ blind spot የሚኖራቸው ይኖራል። አንዳንድ ሰዎች tingling የሚባል sensation አለ። ልክ የሆነ ፊታቸውን ሊሆን ይችላል ወይም እጃቸውን ሊሆን ይችላል፣ አንደኛውን የአካላቸውን ክፍል ብቻ ለይቶ ልክ እንትን የሚያደርግ፣ tingle የሚያደርግ፣ በአማርኛ ትክክለኛውን ቃል ማግኘት ስለከበደኝ ነው። እነዚህ ምልክቶች ሁሉ መገለጫዎቹ ሊሆኑ ይችላሉ ማለት ነው። ወደ symptom ኦቹ ወይም ደግሞ የህመሙን ምልክቶች የተወሰኑትን በከፊል ነካክቻቸዋለሁ። ስንመጣ ብዙ ጊዜ ይሄ migraine headache የሚባለው የሚከሰተው በልጅነት ሊሆን ይችላል ወይም ደግሞ በ teenage በ10፣ 11፣ 12፣ 13 ዓመት ወደ ጉርምስና በሚጠጉ ህፃናት ላይ ሊሆን ይችላል ወይም ደግሞ በጉርምስና ወቅት ሊሆን ይችላል። በአብዛኛው ደግሞ በ30ዎቹ እድሜ ክልል ውስጥ ያሉ ሰዎች ላይ በስፋት ሊታይ ይችላል። እንግዲህ መከሰቻ ወይም ደግሞ ህመሙ ሲጀምር በእነዚህ እድሜዎች ነው የሚጀምረው ማለት ነው። ብዙ ጊዜ በጣም እድሜያቸው የገፉ ሰዎች ላይ፣ 40፣ 50፣ 60 የገቡ ሰዎች ላይ ማይግሬን እንደ አዲስ አይከሰትም ማለት ነው። በአብዛኛው የሚከሰተው ከልጅነት ጀምሮ በጉርምስና ወቅት እና እንደዚሁም ደግሞ በ30ዎቹ እድሜ ክልል ውስጥ፣ peak age የሚባለው በ30ዎቹ እድሜ ክልል ውስጥ ነው፣ ብዙ በስፋት የሚታይበት እድሜ ማለት ነው። ከዛ በተጨማሪ አራት stage ኦች እንዳሉት ይታመናል። ይሄ migraine headache አራት ደረጃዎች አሉት። የመጀመሪያው ደረጃ prodrome፣ በእንግሊዝኛ prodrome፣ ወይም ደግሞ ከመከሰቱ በፊት ህመሙ፣ የ migraine headache ኩ ወይም ራስ ምታቱ ከመምጣቱ በፊት ከአንድ ቀን ወይ ከ2 ቀን አስቀድሞ ጀምሮ የሚታዩ ክስተቶች ማለት ነው። እነዚህ prodrome የሚባሉት የተወሰኑት ምልክቶች እንግዲህ እንደ ማስጠንቀቂያ ነው ይሄ። አንዳንድ ሰዎች ድርቀት ሊይዛቸው ይችላል። አንዳንድ ሰዎች mood ኣቸው ወይም ደግሞ feeling ኣቸው፣ ይሄ የስሜት መለዋወጥ፣ የ mood መለዋወጥ፣ መዘበራረቅ፣ አንዳንዱ depressed ሊሆን ይችላል፣ ልክ ድብርት ማለት ነው። አንዳንዱ ደግሞ euphoria ወይም ደግሞ የሆነ የሚያስደስት አይነት ስሜት euphoria ሊኖራቸው ይችላል። አንዳንድ ግለሰቦች በጣም በከፍተኛ ሁኔታ ምግብ መፈለግ፣ food craving የሚባል አይነት ስሜት ሊታያቸው ይችላል። አንዳንድ ሰዎች የአንገታቸውን ውጥር አድርጎ የሚይዝ ወይም ደግሞ neck stiffness ሊኖራቸው ይችላል። አንዳንድ ሰዎች ከተለመደው በላይ ውሃ መጥማት ወይም ከተለመደው በላይ ሽንት መሽናት፣ እንደነዚህ አይነት ደጋግሞ ማዛጋት፣ እነዚህ እንግዲህ prodrome በሚባለው ወይም ይሄ migraine headache ኩ ከመከሰቱ ከአንድ ቀን ከ2 ቀን አስቀድሞ የሚመጣ ነው ማለት ነው። እና የመጀመሪያው stage የ prodrome የምንለው ነው። ሁለተኛው stage ደግሞ aura የምንለው ነው። ልክ ቅድም እንዳልኩት ይሄ aura ማለት ከመከሰቱ በፊት የሚታዩ ምልክቶች ናቸው፣ የማስጠንቀቂያ ምልክቶች ናቸው። እነዚህም ቅድም አንድ ሁለቱን ገልጫለሁ። ለምሳሌ የተለያየ አይነት ቅርጽ ያላቸው ምስሎች በአይናቸው ላይ ያያሉ፣ የሌለ ነገር ማለት ነው። Bright spots ሊያዩ ይችላሉ፣ ወይም ላይ ልክ እንደ ነጸብራቅ አይነት ብልጭ የሚል የብርሃን ብልጭታ ሊመለከቱ ይችላሉ። የተወሰኑ ሰዎች even እይታቸውን ሊጋርዳቸው ይችላል። የተወሰኑ ሰዎች numbness ሊኖራቸው ይችላል። ይሄ በቃ መዛል እና መደንዘዝ ማለት ነው። እና weak ም ሊሆን ይችላል፣ ወይ እጃቸው ወይም አንደኛው የፊታቸው ክፍል ሊሆን ይችላል። የተወሰኑ ሰዎች ደግሞ መናገርም ራሱ ሊከብዳቸው ይችላል። Difficulty speaking ሊኖራቸው ይችላል። አንዳንድ ሰዎች የሚሰሟቸው ድምፆች ሊኖሩ ይችላሉ። እና የተወሰኑት ሰዎች ላይ ደግሞ ሊቆጣጠሩት የማይችል jerking movement የሚባላል። ለምሳሌ እንደዚህ አይነት የሆነ የመንቀጥቀጥ አይነት ነገር እና ያንን ደግሞ መቆጣጠር የማይችሉት አይነት jerking movement ሊታዩባቸው ይችላሉ። እና ይሄ እንግዲህ በሁለተኛው stage ወይም ደግሞ aura በምንለው stage ላይ የሚከሰቱ ናቸው። ከዛ ሶስተኛው stage ደግሞ ህመሙ ራሱ ሲከሰት ነው፣ actual attack ኩ ማለት ነው። እና migraine headache ኩ ራሱ ትክክለኛው headache ሲጀምር ሶስተኛው stage ላይ ይጀምራል ማለት ነው። እና ብዙ ጊዜ ብዙ ሰዎች ላይ ይሄ የራስ ምታት ከ4 ሰዓታት እስከ 72 ሰዓታት ሊፈጅ ይችላል። Especially ምንም አይነት ሕክምና ካልተደረገ ወይም ያንን ራስ ምታት የሚያስታግስ ወይም ሊያቆመው የሚችል አይነት ሕክምና ካላገኙ እስከ 72 ሰዓታት ሊዘልቅ የሚችል ሊሆን ይችላል አንዳንድ ሰዎች ላይ። አንዳንድ ሰዎች ላይ ደግሞ እንዳልኩት ለ4 ሰዓታት ለ5 ሰዓታት ቆይቶም ሊጠፋ ይችላል ማለት ነው። አንዳንድ ግለሰቦች ላይ ደግሞ በጣም ተደጋግሞ የሚመጣ አለ። በአንድ ወር ውስጥ ብዙ ጊዜ migraine headache ኣቸው የሚቀሰቀስባቸው፣ የራስ ምታታቸው ተደጋግሞ የሚቀሰቀስባቸው ግለሰቦች ይኖራሉ። አንዳንድ ሰዎች ላይ ደግሞ ምናልባት በወራት መካከል አንድ ጊዜ፣ በ6 ወር፣ በ2 ወር፣ በአንድ ወር አንድ ጊዜ እና less frequent የሆነ ወይም ደግሞ ተደጋግሞ የማይመጣባቸውም ሰዎች ሊኖሩ ይችላሉ ማለት ነው። እና ቅድም ለመግለጽ እንደሞከርኩት ብዙ ጊዜ ህመሙ ከፍሎ ነው የሚይዘው የጭንቅላታችንን አንደኛውን ክፍል፣ ወይ ቀኙን ወይ ግራውን ነው። ቅድም እንደገለጽኩት ግን አልፎ አልፎ አንዳንድ ሰዎች ላይ ሁለቱም side፣ የቀኙም የግራውም የጭንቅላታችን ክፍል ህመሙ ሊኖረው ይችላል ማለት ነው። ቅድም እንደገለጽኩት ያው የህመሙ አይነት throbbing ወይም ደግሞ pulsatile የምንለው ወይም የሚነዝር አይነት ህመም ነው መገለጫው። ከዚህ ጋር ተያይዞ ማይግሬኑ በሚቀሰቀስበት ወቅት ወይም ደግሞ ይሄ ራስ ምታት በሚቀሰቀስበት ወቅት በጣም በከፍተኛ ሁኔታ ብርሃንን መፍራት ሊኖር ይችላል። ወይም ደግሞ ለብርሃን መጋለጥ፣ የፀሐይ ብርሃን ሊሆን ይችላል፣ ቤት ውስጥ ያለ መብራት ሊሆን ይችላል፣ ያባብስባቸዋል፣ ህመሙን የበለጠ እንዲብስ ያደርጋቸዋል። ድምፅ በጣም ይረብሻቸዋል። ለምሳሌ የሬዲዮ ሊሆን ይችላል፣ የቴሌቪዥን ድምፅ፣ even የሰዎች ንግግር ራሱ በከፍተኛ ሁኔታ ድምፅም ህመሙ እንዲብስባቸው ያደርጋቸዋል ማለት ነው። ከዛ በተጨማሪ ደግሞ ብዙ ሰዎች ላይ ማቅለሽለሽ ሊኖር ይችላል፣ ትውኪያ ሊኖር ይችላል ማለት ነው። እና እነዚህ የተለመዱ የ migraine headache ወይም ማይግሬን የሚባለው የራስ ምታት አይነት እነዚህ ምልክቶች ሊኖሩት ይችላሉ ማለት ነው። ልክ ዋነኛው ህመሙ ሲጀምር ማለት ነው። አራተኛው stage እንግዲህ postdrome የሚባል ነው። ወይም ደግሞ ይሄ ራስ ምታቱ ከተከሰተ በኋላ የሚከሰተው ጊዜ ነው። ሙሉ ለሙሉ ከማገገማቸው በፊት የሚኖረው stage አራተኛው stage postdrome ይባላል። በዚህ ጊዜ በቃ ከፍተኛ የድካም ስሜት ሊኖራቸው ይችላል። የተወሰኑ ሰዎች confused ሊሆኑ ይችላሉ። በቃ ነገሮች ዝብርቅርቅ ሊሉባቸው ይችላሉ እስኪያገግሙ ድረስ እና ሙሉ ለሙሉ ራስ ምታቱ እስኪጠፋላቸው ድረስ ዋነኛው የራስ ምታት ከተከሰተበት በኋላ የሚኖረው stage postdrome የሚባለው ነው። እና እነዚህ ምልክቶች እንግዲህ የዚህ የ migraine headache መገለጫዎች ናቸው። እነዚህ ምልክቶች ማወቅ የሚጠቅመው ምንድን ነው? የተለያዩ አይነት headache ኦች አሉ። ምክንያቱም headache ን ለመግለጽ በዚህ በአንድ ፕሮግራም የሚጠቃለል ስላልሆነ ነው እና ከተለመዱትና በስፋት ከምናውቃቸው መካከል ዋነኛው ስለሆነ ነው እዚህ ላይ የማተኩረው እንጂ ብዙ አይነት የራስ ምታቶች አሉ። እና ከነዛ ራስ ምታቶች ማይግሬንን ከሌላው መለየቱ ለሕክምናውም ስለሚረዳ እነዚህ ምልክቶች ማወቅ በጣም ተገቢ ነው። እንግዲህ አንድ ሰው ከፍተኛ ራስ ምታት ከገጠመው መቼ ነው ሐኪም ማየት የሚኖርበት? በተለምዶ አንዱን ጭንቅላታችንን ብቻ ከፍሎ ስለያዘ ማይግሬን ነው ብለን ቤት መቀመጥ አለብን ወይስ የጤና ባለሙያዎችን ማማከር አለብን የሚለው ትኩረት መሰጠት ያለበት ነው። የተወሰኑ በጣም አስተውለን ልንገነዘባቸው የሚገቡ ምልክቶች አሉ። ከተከሰቱ በፍጥነት ወደ ሐኪም ሄደን የሐኪምን ምክርና እርዳታ መጠየቅ ያለብን ማለት ነው። እነዚህን ለመዘርዘር ልሞክራለሁ። አንደኛው በድንገት የሚከሰት ከፍተኛ የሆነ ራስ ምታት፣ ብዙ ጊዜ በእንግሊዝኛ thunderclap type of headache ይባላል። ድንገት የሚመጣ ነው። በቃ መግለጽ ከሚቻለው በላይ ኃይለኛ የራስ ምታት ማለት ነው። እና ብዙ ጊዜ ታካሚዎች የሚገልጹት በህይወቴ አይቼው የማላውቀው አይነት the worst headache of my life ይላሉ። በህይወቴ ገጥሞኝ የማይታወቅ በጣም እጅግ ከፍተኛ የሆነ የራስ ምታት ብለው ይገልጹታል። እንደነዚህ አይነት ነገሮች ብዙ ጊዜ የሚከሰቱት ምናልባት ይሄ subarachnoid space የሚባል አለ። ከዚህ በአንጎላችን ወይም በ brain ኣችን ዙሪያ እዛ ውስጥ ደም ድንገት ሲፈስ፣ ብዙ ጊዜ aneurysm የሚባል ወይም የተለጠጠ የደም ስር ድንገት ሲበጠስና ሲፈነዳ ደምም ወደ አንጎላችን ዙሪያ ሲፈስ፣ ወደዚህ subarachnoid space ወደሚባለው ቦታ ሲፈስ ይሄ አይነት ህመም ሊከሰት ይችላል። እና ህይወትን አደገኛ ሁኔታ ላይ የሚጥል ሊገልም የሚችል ስለሆነ እንደነዚህ አይነት ድንገት የተከሰቱ እጅግ ከፍተኛ የሆኑ መጠን ያለው ህመም ሲገጥመን ቶሎ ወደ ሕክምና ተቋማት መሄድ ያስፈልጋል ማለት ነው። ሌላው እንግዲህ ከራስ ምታት ጋር ትኩሳት የተቀላቀለ ከሆነ ወይም አንገትን ወጥሮ የሚይዝ፣ በዚህ ባገጫችን ይሄን ደረታችንን እንደዚህ ብለን መንካት እስከማንችል ድረስ፣ አሁን እኔ ለመንካት ሞክራለሁ እችላለሁ፣ እዚህም ላይ ወጥሮ የሚይዘኝ ነገር የለም፣ ችግር ስለሌለ ነው። ነገር ግን ራስ ምታት ኖሮ ያን ማጅራትን የሚገትር ነገር ካለ፣ ከሱም ጋር ደግሞ ትኩሳት ካለ፣ የሚያንቀጠቅጥ አይነት ነገር ወይም seizure፣ abnormal body movement ወይም ማንቀጥቀጥ ከመጣ፣ ልክ እንደሚጥል በሽታ ማለት ነው። እይታን የሚጋርድ ነገር ከመጣ፣ የአንደኛው የሰውነታችን ክፍል መዛል ወይም መስነፍ ከመጣ፣ እነዚህ በጣም ወይም ደግሞ መናገር ወይም ቋንቋ ቃላት ማውጣት የሚቸግራቸው ከሆነ፣ difficulty speaking፣ እነዚህ ምልክቶች ከታዩ እንደው በፍጥነት መሄድ ያስፈልጋል። በመጀመሪያ ከዚህ ከከፍተኛ ራስ ምታት ጋር ትኩሳት፣ ማጅራት የሚገትር ነገር ወይም neck stiff የሚያደርግ ነገር ከመጣ እንግዲህ መጀመሪያ የምንጠራጠረው ኢንፌክሽን ነው፣ meningitis የምንለውን ነገር ነው። እና ይሄም ኢንፌክሽን በጣም አደገኛ ነው። ቶሎ ሊገል የሚችል ነገር ስለሆነ ቶሎ መሄድ ያስፈልጋል። የሚያንቀጠቅጥ ነገር ወይም የሰውነት የሚያዝል ወይም መናገር የሚከለክል በሚሆንበት ጊዜ ደግሞ ከዚህ በፊት እንደገለጽነው ስለ ስትሮክ አንስተን ስንወያይ ከስትሮክ ጋር የተያያዘም ነገር ሊሆን ስለሚችል፣ መነጋገር ከከበዳቸው፣ አንደኛው የሰውነታቸው ክፍል እጅ እግራቸው መዛል ካለ፣ ከራስ ምታቱ በተጨማሪ ምናልባት ወደ አንጎላቸው ደም ፈሶ ይሄ hemorrhagic stroke የምንለው አይነት ነገር ሊሆን ስለሚችል ቶሎ በፍጥነት መሄድ ያስፈልጋል። ከዛ በተጨማሪ ለረጅም ጊዜ የከረመ ወይም chronic headache የምንለው ለረጅም ጊዜ የቆየ የራስ ምታት ድንገት ስንስል እየተባባሰ ከመጣ፣ ሲያስለን ብለን በምንስልበት ጊዜ የራስ ምታቱ በጣም የሚብስ ከሆነ፣ ወይም ሽንት ለመሽናት በሚያመጡበት ጊዜ ወይ ሽንት ቤት ቁጭ ብለው ለመጸዳዳት በሚያመጡበት ጊዜ ራስ ምታቱ እየከፋ እየባሰ የሚመጣ ከሆነ፣ ከማማጥ ጋር ወይም ከ strain ሲያደርጉ ከ exertion ጋር የሚብስ ከሆነ ይሄም በጣም አደገኛ ምልክት ሊሆን ስለሚችል ቶሎ ወደ ሕክምና ተቋም መሄድ ያስፈልጋል። ከዛ በተጨማሪ ራስ ምታት ኖሮባቸው የማያውቁ ግለሰቦች እድሜያቸው ከገፋ በኋላ፣ በተለይም እድሜ ከ50 ዓመት ከሆነ በኋላ አዲስ የራስ ምታት የሚከሰት ከሆነ ምናልባት አንጎል ውስጥ tumor ወይም ካንሰርነት ያለው ነገር ወይም tumor የሚበቅል ነገር፣ የሚያድግ ነገር ሊኖር ስለሚችል እሱን ለማጣራትና ያ አለመከሰቱን ለማረጋገጥ ቶሎ መሄድ ያስፈልጋል ማለት ነው። እና እነዚህ እንግዲህ ቶሎ ብለን የሕክምና እርዳታ እንድንጠይቅ ምክንያት ከሚሆኑት መካከል ናቸው። ወደ ማይግሬን ስንመለስ ለ migraine headache ወይም ለማይግሬን ለሚባለው ራስ ምታት መንስኤው ምንድን ነው የሚለውን እንመልከት። መንስኤው ብዙም understood አይደለም። ምክንያቱ ምን እንደሆነ በግልጽ አይታወቅም። ነገር ግን እንደ አስተዋጽኦ የሚያደርጉ የሚታወቁ ነገሮች አሉ። ከዚህ መካከል genetics ነው፣ እንግዲህ የዘር ውርስ ነው። በተለይ በቤተሰብ ውስጥ በዚህ በማይግሬን ራስ ምታት የሚጠቁ ወላጆች ወይም እህት ወንድሞች ያሏቸው ሰዎች እነሱም የመጠቃት እድላቸው ሰፊ ይሆናል። ከዛ በተጨማሪ እንግዲህ አካባቢያዊ ሁኔታዎች ወይም ደግሞ environmental factors የምንላቸው ነገሮች ናቸው። ከዛ በተጨማሪ ደግሞ አንዳንድ ኬሚካሎች brain ኣችን ውስጥ ወይም አንጎላችን ውስጥ የተለያዩ ኬሚካሎች ይመረታሉ አሉም። እነሱም ደግሞ የተለያየ ጥቅም አላቸው እና የነዛ ኬሚካሎች መዛባትም እንደዚሁ የተወሰነ አስተዋጽኦ ሊያደርግ እንደሚችል ይታመናል። በጣም በስፋት የሚታወቀው ቀስቃሽ የሆኑት ምክንያቶች ግን ይታወቃሉ። የዚህን የ migraine የሚባለውን headache የሚቀሰቅሱ ወይም migraine headache ያለባቸው፣ ራስ ምታት ያለባቸውን ሰዎች ራስ ምታታቸው እንዲቀሰቀስ የሚያደርጉት ምክንያቶች በስፋት ይታወቃሉ። እነሱን እንመልከት። አንደኛው በሴቶች እህቶቻችን ላይ የሚከሰቱ የሆርሞን ለውጦች ናቸው። ይህም ያው እንደምታውቁት፣ በጣም ይቅርታ፣ እንደምታውቁት በተለይ ከዚህ ከወር አበባ ሂደት ጋር በተያያዘ ሴቶች እህቶቻችን ላይ የሆርሞን ለውጦች አሉ። በተለይ የ estrogen፣ የ progesterone ለውጦች አሉ። በተለይም ደግሞ የኤስትሮጅን መጠን መዛባቶች ይከሰታሉ። አንዴ ከፍ አንዴ ዝቅ ይላል። ይሄ ተፈጥሯዊ ሂደት ነው። ከዛ ጋር ተያይዞ ወይም ደግሞ በእርግዝና ወቅት ወይንም ደግሞ menopause የሚባለው ወይም ደግሞ እድሜ ከገፋ ከ45 ከ50 ዓመት በላይ፣ እንግዲህ የወር አበባ ከቆመ በኋላ ወይም ማረጥ የሚባልበት እድሜ ላይ የዚህ የኤስትሮጅን መጠን መቀነስ እና መዛባት ስለሚኖር ከእሱ ጋር ተያይዞ የዚህ የ migraine headache ም እየተባባሰ ሊመጣ ይችላል። ሴቶች እህቶቻችን ለእርግዝና መከላከያ ብለው የሚወስዷቸው oral contraceptive pills የሚባሉ ወይም የሚዋጡት እንክብሎች እንደዚሁ ሆርሞኖች ስላሏቸው እነሱን ከመውሰድ ጋር ተያይዞ ሊባባስ ይችላል። Hormone replacement therapy የሚወስዱ ወይም ቅድም እንዳልኩት ከ menopause በኋላ፣ ከማረጥ በኋላ፣ እድሜ ከገፋና የወር አበባ ከቆመ በኋላ የኤስትሮጅን መጠን ዝቅ በማለቱ ምክንያት ከ menopause ጋር ተያይዞ የሚመጡትን ስሜቶች፣ ምልክቶች ለማከም ተብሎ የሚሰጡ የሆርሞን treatment ኦችም የተወሰኑ ሰዎች ላይ ይሄንን የ migraine headache ሊያባብሱ ይችላሉ። በሚገርም ሁኔታ ደግሞ የተወሰኑ ሰዎች በዚህ OCP ሲወስዱ፣ ይሄ oral contraceptive pills፣ የእርግዝና መከላከያ እንክብሎች ወይም ደግሞ hormone replacement ደግሞ ሲወስዱ የ migraine headache ኣቸው ደግሞ የሚሻሻልም ሰዎች ደግሞ ሊኖሩ ይችላሉ። ከዛ በተጨማሪ እንግዲህ መጠጥ መጠጣት፣ አልኮል መጠጣት፣ በተለይም ወይን መጠጣት የዚህን የማይግሬን ራስ ምታትን ያባብሳል ተብሎ ይታመናል። ቡናም እንደዚሁ የሚያባብስ ጉዳይ ነው። በተለይ በጣም በከፍተኛ ሁኔታ ቡና የሚጠጡ ሰዎች እና የማይግሬን ህመም ያለባቸው ሰዎች ሊባባስባቸው ይችላል። ከዛ በተጨማሪ እንግዲህ stress ነው። በተጨናነቀ ሁኔታ የመንፈስ ጭንቀት፣ ይሄ መንፈስ ጭንቀት ሲባል ኑሯችን የሚያጨናንቀን ሰዎች፣ የስራ ሁኔታ የሚያጨናንቀን ሁኔታ፣ የቤተሰብ ሁኔታ የሚያጨናንቀን ሰዎች፣ በተለያየ ምክንያት stressful situation ውስጥ ያለን ሰዎች ሁሉ ምናልባት የ migraine headache እንዲቀሰቀስ፣ እንዲባባስ ምክንያት ይሆናል። ከዛ በተጨማሪ ደግሞ sensory stimuli የሚባሉት፣ ለምሳሌ ከፍተኛ የሆነ ብርሃን፣ ድንገት በብርሃናማ ቀን ወደ ፀሐይ ስንወጣ ያ የፀሐይ ብርሃን ሊቀሰቅስብን ይችላል። ቤት ውስጥ የምንሰማቸው ጩኸት የበዛበት ቦታ መገኘት ሊሆን ይችላል። ወይም የቴሌቪዥን ድምፅ፣ የሬዲዮ ድምፅ፣ እነዚህ ሁሉ ሊቀሰቅሱብን ይችላሉ። አንዳንድ ሰዎች ላይ ደግሞ strong የሆነ ሽታ፣ ጠንካራ የሆነ ሽታ፣ ለምሳሌ ሽቶን ጨምሮ የሚቀሰቅስባቸው ሰዎች ይኖራሉ። ስለዚህ ይሄን ከለዩ እነዛን ማስወገድ ያስፈልጋል።
የእንቅልፍ ሁኔታ መዛባት ሌላው የዚህ የ migraine headache እንዲባባስ የሚያደርግ ነው። ይሄም ሲባል ደግሞ ምናልባት እንቅልፍ በበቂ ሁኔታ የማይተኙ ሰዎች ሊሆኑ ይችላሉ። ወይም ደግሞ ከበቂው በላይ ደግሞ እንቅልፍ የሚተኙ ሰዎችም ለዚህ ለ migraine headache ኣቸው መባባስ መንስኤ ሊሆን ይችላል። እንቅልፍ በጣም ሲበዛም ወይም ደግሞ ሲያንስም ማለት ነው። ከዛ በተጨማሪ እንግዲህ የ physical factors የሚባሉ አሉ። በጣም intense የሆኑ physical activities፣ በጣም ከፍተኛ የሆኑ የአካል እንቅስቃሴዎች። ከዚህም አንዳንድ ሰዎች፣ ብዙ ህመምተኞች even ራሱ የግብረ ስጋ ግንኙነት ወይም ደግሞ ጾታዊ ግንኙነት ሁሉ የሚቀሰቅስባቸው የ physical exercise እንደመሆኑ አይነት እንደመሆኑ የሚቀሰቅስባቸው ሰዎች እንዳሉ ይታወቃል። ከዛ በተጨማሪ የወቅት መለዋወጥ ወይም ደግሞ የአየር ሁኔታ መለዋወጥ፣ የምግብ ሁኔታዎች፣ አንዳንድ ምግቦች የሚቀሰቅሱ ምግቦች አሉ። ከዚህ መካከል በጣም ለረጅም ጊዜ የቆየ cheese፣ aged cheese በጣም እንግዲህ ውድም ነው፣ ተፈላጊም ነው በብዙ ሰዎች። በተለይ በዚህ በምዕራቡ ዓለም ያው ብዙ እድሜ ያሳለፈ የ cheese አይነት ተፈላጊ ነው። እሱን መብላት ወይም መመገብ ማይግሬንን ይቀሰቅሳል። በጣም ብዙ ጨው የተጨመረባቸው processed የሆኑ በፋብሪካ የተዘጋጁ ምግቦች እንደዚሁ የ migraine headache ን ይቀሰቅሳሉ ተብሎ ይታመናል። የረሃብ ስሜት ወይም ምግብን ሳይበሉ ለረጅም ሰዓታት መቆየት እንደዚሁ የሚቀሰቅስባቸው ሰዎች እንዳሉ ይታመናል ማለት ነው። ስለዚህ migraine headache ያለባቸው ሰዎች በተቻለ መጠን ምግባቸውን በአግባቡ በተገቢው ሰዓት ሰዓት ጠብቀው እንዲመገቡ ይመከራል ማለት ነው። ከዛ በተጨማሪ እንግዲህ በሰለጠነው ዓለም ብዙ ምግብ ውስጥ የሚጨማመሩ ኬሚካሎች አሉ። እነዚህ food additives ማለት ናቸው የሚጨማመሩ ነገሮች፣ aspartame የሚባል እና monosodium glutamate የሚባሉ በጣም ብዙ መጠጦች ውስጥ እንደ ማጣፈጫ ወይም ደግሞ ምግቡ እንዳይበላሽ እንደ preservative የሚጠቀሙባቸው ናቸው። እነዚህ ኬሚካሎች የተጨመሩባቸውንም ምግብ መመገብ እንደዚሁ ያባብሳል። ስለዚህ እነዚህ ነገሮች መኖር አለመኖራቸውንም አጣርቶ መመገብ ይመከራል ማለት ነው። በመጨረሻ እንግዲህ የዚህን ክፍል አንድ ዝግጅቴን ከመቋጨቴ በፊት የሚያጋልጡ ምክንያቶች ምንድን ናቸው ወይም risk factors ምንድን ናቸው የሚለውም ብንመለከት ጥሩ ይመስለኛል። ቅድም እንደገለጽኩት family history አንዱ አጋላጭ ምክንያት ነው። በቤተሰብ ውስጥ የዚህ የማይግሬን ራስ ምታት ታሪክ ያለባቸው ግለሰቦች እነሱም እንደዚሁ በዚህ ችግር የመጋለጥ እድላቸው ሰፊ ነው። ከዛ በተጨማሪ እድሜ ነው። እድሜ እንግዲህ ወሳኝ ነው። ቅድም እንዳልኩት በተለይ ይሄ ማይግሬን የሚጀምረው በልጅነት ሊሆን ይችላል ወይም ደግሞ በ teenage እድሜ 10፣ 11፣ 12፣ 13 ዓመት አካባቢ ወይም በጉርምስና ጊዜ ነው። በአብዛኛው ግን የሚጠቁት በ30ዎቹ እድሜ ውስጥ ያሉ ሰዎች ናቸው ማለት ነው። ከዛ በኋላ ብዙ የተለመደ አይደለም። እንደ አዲስ የመጀመር ማለት ነው። ሊቀጥል ይችላል። ነገር ግን እንደ አዲስ የመከሰት እድሉ አናሳ ነው። ከዚህ ጋር ተያይዞ ሌላው አጋላጭ ምክንያት እንግዲህ ጾታ ነው። ጾታ ሴቶች ከወንዶች በንጽጽር ሴቶች እህቶቻችን የበለጠ ተጋላጭ ናቸው ወይም የበለጠ ተጠቂዎች እንደሆኑ፣ እስከ 3 እጥፍ ድረስ ሴቶች የበለጠ ተጠቂዎች እንደሆኑ ጥናቶችና ምርምሮች ያሳያሉ። ሌላኛው risk factor ቅድም የገለጽኩት ነው፣ hormonal changes ናቸው ወይም ደግሞ የሆርሞን መዛባት፣ የሆርሞን መጠን መዘበራረቅ። ለምሳሌ ከወር አበባ ከመምጣቱ ጥቂት ቀደም ብሎ ወይም ደግሞ በወር አበባ ወቅት ወይም የወር አበባ ካለፈ በኋላ ወይም ደግሞ ከ menopause በኋላ ወይም ከማረጥ በኋላ የሚከሰቱ የሆርሞን መዘበራረቆች እንደዚሁ ሌሎች አጋላጭ ምክንያቶች እንደሆኑ ይታመናል ማለት ነው። ስለዚህ በአጭሩ የዛሬውን ዝግጅታችንን ከመቋጨታችን በፊት ለመከለስ ያህል migraine headache በጣም የተለመደ ነው። ብዙ ሰዎችን እንደው የዕለት ተዕለት እንቅስቃሴያቸውን ሁሉ በአግባቡ እንዳያደርጉ የሚያግድ ደረጃ ድረስ የሚደርስ የራስ ምታት ነው። ስለዚህ ይሄ የራስ ምታት ደግሞ ሕክምናዎች አሉት። ሕክምናውን በሁለተኛው ክፍል እንመለከታለን። ስለዚህ ቅድም እንደጠቀስኩት በጣም ኃይለኛ ራስ ምታት፣ ትኩሳት አብሮ ወይም የሰውነት መድከም፣ መዛል ካለ ግን ማይግሬን ነው ብሎ ዝም ብሎ እጅና እግርን አጣጥፎ ቤት መቀመጥ አይመከርም ማለት ነው። በሁለተኛው ዝግጅቴ ተመልሼ መጥቼ ስለ ሕክምናውና ስለ ሌሎች ተጓዳኝ ነገሮች በስፋት እንወያያለን። ለዛሬው እዚህ ላይ ይበቃናል። እንደተለመደው ይሄን ሀሳብ ለሌሎችም በማጋራት የበኩላችሁን አስተዋጽኦ እንድታደርጉ አደራ ላለው። አመሰግናለሁ። እግዚአብሔር ይስጥልኝ። ሰላሙን ሁሉ እመኝላችኋለሁ። መልካም ጊዜ።